የወደደ ሰው ይስጣችሁ፣ ያልወደደ ሰው ደግሞ አይስጣችሁ። ለገንዘብ ብላችሁ አታድርጉ። ገንዘብ አላፊ ጠፊ ነው። እግዚአብሔር ከፈቀደ ደግሞ ይሰጥሃል። ስለዚህ please ወንድማችንን ተውት፣ ሀሳቡን ይግለጽ። የተቀበለ ይቀበላል። 21ኛው century ላይ ነን ያለ ነው። ኢትዮጵያ ድህነት ያስጨንቃታል። አንተ እዚህ ወንድምህን እያሰርክ ታንገላታለህ። ሌላ ሀገር የት ደርሰዋል? በጭንቅላታቸው ተጠቅመው የት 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 ደርሰዋል። አንተ ኢትዮጵያ ውስጥ ሆነ ወንድምህን ታሰቃያለህ። ሀሳቡን ይግለጽ፣ ሀሳቡን ይግለጥ። እንደዚህ ሰው ሀገር ላይ ተቀምጦ እኮ አይደለም እዚህ በር ዘግቶ የሚንጫጫው አቤላ። አቤላ እኮ ስራችሁ ቁጭ ብሎ ነው የሚነግራችሁ ልካችሁን። አሜሪካ ተደብቆ አይደለም፣ አውስትራሊያ ተደብቆ አይደለም። አቤላ እናንተው ጋር ሆኖ ነው እናንተን የሚነግራችሁ። ወንድ ነው አቤላ፣ ጀግና ነው። መንፈስ ቅዱስ ከሱ ጋር ያለ ሰው ነው። I am proud of him. That's why አቤላን support የማደርገው። ፈሪ አይደለም አቤላ። ላመነበት እውነት የሚኖር ሰው ነው አቤላ። I love him። ስለዚህ ተስፋዬ thank you so much ስላደረጋችሁት ነገር ኦርቶዶክሳውያን፣ I really love you። ከእናቴ ጀምሮ አመሰግናለሁ። እናቴ ትክክለኛ ኦርቶዶክስ ናት። ኦርቶዶክስ ማለት ቀጥተኛ ነው። ትክክለኛ ይሄ ነው። አለቀ። ትክክል። እኔ ይሄንን ነው የምፈልገው። I don't know ማለት ነው። አላቃችሁም ማለት ነው። ፕሮቴስታንቶች አድጌ ቸርቻችሁ ውስጥ አድጌ እዛው ተወልጄ እዛው አድጌ አላቃችሁም። አላቅም። ኦርቶዶክስ church አንድ ቀን ረግጬ አላቅም። ምክንያቱም church ነው ያደግኩት። እኔ የ church ልጅ ነኝ። Church ከ church ውጭ ሌላ አላቅም። ነገር ግን እናቴ ሁል ጊዜ ቀጥተኛ ነገር ትነግረኛለች። ስለዚህ I proud of የኦርቶዶክሳውያን ወዳችኋለሁ። ዘመኔን ያደግኩት church ውስጥ ነው። ሌላ እምነት እወቂ ብትለኝ አልችልም። ደም ስሬ ውስጥ ገብቷል። አልችልም። ወደ ሌላ ሂጂ ብትለኝ አልችልም። ያመንኩትን already አምኛለሁ። ግን ኦርቶዶክሳውያን thank you so much. I really appreciate you. I love you guys። ስትነቀፉ ከዚህ በኋላ መስማት አልፈልግም። ስህተታችሁ እንደ ስህተት ይነገራችኋል። ስትንቋሸሹ መስማት አልፈልግም። እኔ ፊት ወንድ የሆነ I really appreciate you፣ ወዳችኋለሁ። የፈለገ ፖለቲካ ሰራችሁበት፣ ምን ሰራችሁበት፣ ወንድሜ ጋር ቆማችኋል። ወንድሜን አግዛችሁታል። የፈለገ ይበሉ። ኦርቶዶክሳውያን ያኮረፉ ያኮረፉትን ጠቅልለው ሊወስዱ ነው። ምነው በወሰዱ? እውነት ከሆነ ትክክለኛ ከሆኑ ለምን ጠራርገው አይወስዱንም? ሚስተካከል ከሆነ እዚህ እናንተ ጋር ምን እንሰራለን? ምድረ ሌባ ምን እንሰራለን? ምን ልታረጉን? እያፈናችሁ ልትገሉን? Okay፣ ደግሞ ማረዳችሁ አይበቃም እኮ ምላሳችን ሁሉ ልትቆርጡን። ምን ልንሰራ ንገረኝ፣ ምን ልንሰራ? ኦርቶዶክሳውያን እስቲ እንደው ይሄ ነው ልዩነታችን የሚባል ይስተካከል እስኪ። አንዳችንም አንቀመጥም አዳራሽ ውስጥ አንዳችንም አንዳችንም። ይኸው ተስፋ ፕሮቴስታንት የነበረ ልጅ ነው ኦርቶዶክስ ውስጥ የገባው። ምን ትክክል ምን ሊያደርግ ይቀመጥ ታዲያ ይሄ ልጅ? ነገ እኛ ምን ልናደርግ እንቀመጣለን? ገብቶሃል? ስለዚህ we are appreciate you። ዛሬ እግዚአብሔርን proud እንትናችሁን ዋጋችሁን ሳልናገር መውጣት አልፈልግም።
በጣም ደስ ይላል።
ትክክለኛ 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 ሰዎች ናችሁ። Thank you so much። ችግር የለባችሁም፣ ይኖራል። አታጠፉም፣ ይጠፋል ሁላችንም ላይ። ግን እንደ ሰብአዊነት ተውት ሃይማኖትን፣ እንደ ሰብአዊነት ላደረጋችሁት ነገር ግን I really appreciate you guys። በጣም ነው የምወዳችሁ ማመሰግናችሁ። አሁንም ኢትዮጵያ ኦርቶዶክስን ይጠብቅ፣ እግዚአብሔር ይጠብቅ፣ ክፉ አያስነካችሁ።
አሜን አሜን።
አሁንም አሁንም ህብረታችሁ፣ አሁንም አንድነታችሁ፣ አሁንም የአባቶቻችሁ ፍቅር እንደዛው ይቀጥል።
አሜን።
አባቶቻችሁ አሁንም በእናንተ ላይ ይስሩባችሁ።
አሜን። Thank you so much.
ምድረ አልጫ አልጫውን አስወጥተህ ጣልልን። ይሄ አርዶ አርዶ አንገት ቆርጦ ምላስ አርዶ ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
Thank you. አሜን።
ስለዚህ አንፈልግም አንፈልግም። ኦርቶዶክስ እግዚአብሔር አምላክ ይባርካት። ኢትዮጵያ እጆቿን ወደ ሰማይ ታነሳለች ተብሏል። እጃችንን ወደ ሰማይ አንስተን አላሳፈረንም። መድኃኔዓለም ክብሩን ይውሰድ አሁንም ጠቅልሎ።
አሜን አሜን።
ባደረገው ነገር ሁሉ ክብሩን ይውሰድ እና ተስፋዬ ስላላፈንከኝ አመሰግናለሁ።
ግን አሁን ምንድነው ጥሩ ነገር ተናግረሻል።
ደስታዬን ስለገለጥኩ አመሰግናለሁ።
ግን ከየት ነው የተፈለፈላችሁ? ፖቶሊካ አታወሩ።
እኛ በየደቂቃ ነው የምንፈለፈለው ወንድሜ።
ከየት ነው የተፈለፈላችሁት ነው ፖቶሊካ እየመጣችሁ።
እና ደህና ሁኑልኝ guys፣ ወዳችኋለሁ በጣም።
Thank you አሜንዬ፣ እናመሰግናለን። Thank you so much ፋንትሽዬ፣ እናመሰግናለን። ያው እሷ የተናገረችው ነገር ግልጽ ነው። እኛ ኦርቶዶክስና
ዛሬ እልልታ ነው ያለኝ። እኔ በቃ እልልልልልልልልል ለወንድማችን። እኔ አንድ ሰው ብሞት ብትገሉኝ ምንም አይደለም። ለምድር የሚጠቅምን አንድ የእግዚአብሔርን ልጅ አፍናችሁ እግዚአብሔር ይፋረድባችኋል። ችግር የለውም። ዋናው ተፈቷል። እልልልልልልልል ክብር ሁሉ ለእግዚአብሔር ይሁን። ግን ልባችንን ላሳዘናችሁ ለእናንተ ትላንት እዚህ ቤት ተስፋ ጋር ኢየሱስ ብቻ ብላ አቤላ ይሙት ይገደል የሚል ከስር ትጽፋለች። ነውረኞች፣ በጣም የብልግናችሁን ጥግ አሳያችሁ። እኔ ትላንትና በቃ ሚዲያም ላይ ስል ነበረ፣ ሌላ ነገር ቢወጣ እኔ ኦርቶዶክስ ብመለስ አልኩኝ። በጣም እያሳፈራችሁን፣ በጣም ልባችንን እየሰበራችሁ የሚናገር ሰው ይጥፋ። እኔ ዛሬ እየጠበኩ ነበር በቃ ለመናገር ባለችኝ ትንሽዬ follower ማለት ነው። ግን ተፈታ፣ እግዚአብሔር ይመስገን፣ ቀደመ መልካሙ ነገር እንጂ በጣም ታሳፍራላችሁ። ቢያንስ ተነስታችሁ የሀሳብ ልዩነት አላችሁ። ትላንት ተከራክራችኋል። አዎ ትላንትና ይሄን ያህል ጠላት አይደላችሁም። ስሙ አቤል ነው፣ እናንተ ደግሞ ቃየል ሆናችሁበት። እንደ መጽሐፉ አቤልና ቃየል በትክክል የታየበት ሰሞን ይሄ ነው። ወንድም ሆናችሁ ግን ቀጥታ መርጣችሁ ሌላ ወንጌል ቤታችሁን ከፍታችሁ ሌላ ወንጌል ታወራል ያወራችሁ መስሏችኋል። ትክክለኛ ወንጌል የተናገራችሁ መጀመሪያ እዚህ ጋር ታፈነ መባል በራሱ ታሰረ እኮ ይሻላል። ታፈነ እንደ ሰብአዊነት እንኳን የለም እንዴ እናንተ ጋር? ሀበሻነት ራሱ እኮ የሆነ ነበረው ሰብአዊነት ጠፍቷል እንዴ ከሀበሻ ምድር? እንዴ ምድራችንንም እንድንጠላ ክርስትናችንን ሁሉ ነገር እንድንጠላ እያደረጋችሁን እግዚአብሔር ይፈረዳችኋል። ምንም አይሆንም። አቤላ እኔ ከልጅነት ነው የማውቀው፣ እስከዛሬ ዝም ብያለሁ ስለሱ። አሁን የመጣ ብዙ ነገር ትላላችሁ። እስር ቤት ለሱ ብርቁም አይደለም፣ ተፈቶ ታስሮም ይወጣል። ያው እንደምታዩት እናንተ ግን ታሳፍራላችሁ። ጠዋትን ቤታችሁን ከፍታችሁ ስትለፈልፉ መረጃ ምን አለ? ከዚህ በላይ መረጃ ምን አለ? ያስቀመጠውን አይታችኋል። ፖለቲካ ነው የሆነ ድራማ ነው የምትሉ ሁልጊዜ negative
ፖቶሊካ ፖቶሊካ ፖቶሊካ
ፖቶሊካ የምትሉ ሰዎች ይኸው አያችሁ እውነቱን። እግዚአብሔር ደግሞ ከዚህ በላይ ክብሩን ሞገሱን ያሳያችኋል። ምንም አይሆንም። እዛ ደፋርና ጀግና ነው፣ ቆራጥ ነው፣ ለእውነት የቆመ ነው። እንደናንተ ልፍስፍስ አይደለም። እግዚአብሔር ደግሞ ከቆራጦች ጎን ለእሱ ከሚቆሙ ጎን ነው። እና ኦርቶዶክስ ወንድሞቻችን እግዚአብሔር ይባርካችሁ። በእውነት ተስፋ እንቅልፍ አጥቶ 24 ሰዓት እንዴ እኔ የእሱ ገረመኝ። በቃ ምን አይነት ልጅ 24 ሰዓት ያው 24 ሰዓት እንቅልፍ አጥቶ እሱ ብቻ ነው ቤቱን ከፍቶ አቤላ አቤላ የሚለው። እኔ የእሱ ራሱ ከዛ መጨረሻ ምን አለ? እኔ ነገ ካልተፈታ ራሴን አጠፋለሁ እያያችሁኝ አለ። በቃ ለእሱ ራሱ ሀሳብ ሆነ፣ ጭንቅ ሆነብን። የዚህን ያህል ተጨንቆ ለአንድ በቃ አንድ ሰው ነው አላለም። ገባችሁ? ውስጡ ያለው ነገር ስለሚያውቅ አቤላን የተረዳ ብዙ የማይረዱት ሚሊዮኖች ቢኖሩ ለነገሩ አንድ ሰው ከተረዳው ከእግዚአብሔር ጋር በቂ ነው። ስለተረዳው በቃ ራሴን በአደባባይ ያጠፋለሁ እያለ ትላንትና በቃ እኔ ሀሳብ ሆነብኝ። እኔ ከስር ምጽፈው በቃ ጸልዩለት፣ በቃ ቢያንስ ለተስፋ ጸልዩለት። ምክንያቱም የእውነት ነው፣ የእውነት ነው ውስጡ የተጎዳው የተሰበረው ይኸው እያያችሁት ነው። ምንም ድራማም አይደል ምንም አይደለም። 24 ሰዓት እንቅልፍ አለመተኛት በራሱ ምን ያህል ጉዳት እንዳለው ታውቃላችሁ። ዋናው ነገር ተስፋ የለፋህለት እንቅልፍ ያጣህበት ነገር እንደዚህ በከንቱ አልቀረም። እግዚአብሔር መልካሙን አድርጓል።
እግዚአብሔር ነው እግዚአብሔር ነው። እኔ ምንም አላረኩም። ክብር ለእግዚአብሔር
ክብር ለሱ ይሁን። እናንተም እግዚአብሔር መልካሙን የሆነውን ዋጋ ይከፍላችኋል። ተባረኩ።
ፋንትሽዬ thank you። ተስፍዬ ወደ መኪናው እንዳንረሳ እሺ፣ surprise ኣችንን።
አዎ፣ ቆይ ወደዛ ልግባ። እንደውም ቆይ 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 ቆይ፣ ሀሳቤ by the way የኔ ሀሳብ አሁን ተፈቷል። አዲስ ለምትገቡ ሰዎች ጻፉላቸው፣ ምስጋና pin እያደረግሽ ጻፊላቸው። አቤል አቡና በሰላም ተፈቷል፣ እግዚአብሔር ቀድሞለታል የሚል መረጃ ነው እየሰጠናቸው ያሉት። ግን አንድ ነገር እኔ ኖርኩም አልኖርኩም ያው ብዙ ጫናም ስላለ አንድ የምላችሁ ነገር ምንድን ነው፣ ለአቤል አቡና አንድ surprise አለን። Surprise ኡ ግን በሁላችንም የሚደረግ ሆኖ I don't know ማን አይፈልግም፣ እሱ አይፈልግም፣ አቤል ላይፈልግ ይችላል። ግን እኔ ማንም ሰው እንዳይናገር surprise ኡን እስካመጣ ማንም ሰው mute አብርቶ እስቲ ቆይ አቤላን የምትወዱ እስቲ አንዳንድ ቁጥር comment ላይ ከመጀመሪያ በፊት፣ ይሄ የኔ ሀሳብ ነው። አንዳንድ ቁጥር አቤላን የምትወዱ ጻፉ። አንዳንድ ቁጥር እያየው ነው። በጣም ብዙ ሶስት የምትወዱት የለም። አንዳንድ ቁጥር እስቲ ጻፍ ጻፍ፣ አንዳንድ ቁጥር። አሁን የቀጣዩ እንቅስቃሴያችን ምንድን ነው? ለአቤላ እኛ የፍቅር ስጦታ ይሄን ጄቱር መኪና እንገዛለታለን። ይሄ 4 ወርም ፈጀ፣ 3 ወርም ፈጀ፣ 2 ወርም ፈጀ፣ ይህን ጄቱር መኪና ለአቤላ እንገዛለታለን የሚል የእህቶችና የወንድሞች ሀሳብ ነው፣ የኔም ሀሳብ ነው። ጽድት ያለች ጄቱር፣ ጽድት ያለች ምታምር የማይመስል ከመሰላችሁ ታያላችሁ። ጽድት ያለ ጄቱር።
ታደርገዋለህ። እግዚአብሔርን እኛም ከጎንክ ነን ያለን።
ይህም መኪና ካልገዛንለት እኛ ሞተናል። ይህን ገዝተን ካላሳየናችሁ ማለት ነው። ጽድት ያለ በቃ ምንጽር፣ ነጭ ምንጽር አድርጎ በነጭ cap ሚሚ ወይ ፋንትሽ የሚገርም በቃ outfit መምረጥ ይችላሉ። ጽድት ብሎ እናደርገዋለን ማለት ነው። ይሄ ቃላችን ነው። ምቀኞች እያያችሁ፣ ምቀኞች ይህም መኪና እያያችሁት በደንብ ይዩት።
ቀዮች in zoom እያረጋችሁ በላቸው። In zoom።
Zoom zoom እያደረጋችሁ እዩት። ይህም መኪና ለወንድማችን ተፈቷል። ወንድማችን እንኳን ደስ አለ። Thank you ጆን። ና ግባ ግባ። ጆንም ቢሆን ወንድማችን ነው። ጆን ታውቁታላችሁ አይደል? ጥሩ ልጅ ነው። ጥሩ ነገር እንትን ሲል ነበር እና ይህም መኪና እንገዛለታለን። ይህም መኪና ጽድት ያለ ይገዛለታል። By the way በዚህ አጋጣሚ ፕላናችን እንዲገባችሁ ብዬ ነው። ያው ምቀኞች ናችሁ፣ እረሩ። መኪና ሊገዙለት ደግሞ ለዚህ ፏፏፏ በሉ አውሩ፣ ርዕስ እንስጣችሁ። ላቤላ ጄቱር 2025 አዲስ በነጭ ከፈለገ በጥቁር color እንደ ፍላጎቱ አማክረውና ጽድት ያለ መኪና ይዞ መነጽሩን አድርጎ እዛው ዩጎ ጋር መዝሙር ላይ እያሸበሸበ መዝሙር ዩጎ ጋር እዛው ዩጎ ጋር አራቱንም በር ይከፍታቸዋል። ከፊት ቆሞ እያሸበሸበ በራሳቸው መዝሙር okay፣ እዛው ዩጎ ጋር አራቱንም በር ይከፍተዋል። አራቱንም በር ከፍቶ አራቱንም ሁላችሁ ይህን አራቱንም በር ሰብአዊነት ስላለኝ ነው፣ እኔ ሌላ አይደለም። ግን ይኸውላችሁ ይሄ አራቱንም በር ይሄ መኪና ማለት ነው እኔ በጣም ቢበዛብኝ በ2 ወር ውስጥ ካላስገዛውለት ተስፋ አይችልም እያላችሁ ትጽፋላችሁ። Live ስገባ ቢበዛብኝ 2 ወር ነው። ይሄም መኪና አራቱንም በር ይከፍተዋል። የተከሸነ ቃላት የለኝም ቢሆንም የልቤን አይገልጽልኝም ከምስጋና ሌላ ምን ትወዳለህ? ምን ትወዳለህ? ከዝማሬ ሌላ ምን ትወዳለህ? የሚወደው መዝሙር ስለሆነ ነው። ምን ትወዳለህ? መቼ ጨረስኩና የአምላኬን ዝና አያልን ቢወራ። ይሄም መኪና እኔ ለአቤል ካላስገዛው በ2 ወር ውስጥ እሱ ላይፈልግ ይችላል። By the way ነገ ጓ ብሎ ተነስቶ እኔ ቪዲዮ ላይ ሊሰራ ይችላል። አቤል ታውቁታላችሁ። እኔ ለጥቅም አይደለም ወንጌል ላይ የመጣሁት፣ እኔ አልፈልግም እንደዚህ አይነት ነገር፣ ስርዓት ያስተስፋ ብሎ ሊል ይችላል። አቤልን ታውቁታላችሁ ባህሪውን፣ እንደዚህ አይነት ነገር አይወድም። ግን እኔ አልሰማውም አልሰማውም። ከፈለገ አቤል ራሱ
Color ብቻ ነው የምናስመርጠው አይደለ? ተስፋዬ? Color
Color ብቻ ነው። ከፈለገ እኔን እንደፈለገ ያድርገኝ፣ ቪዲዮ ይስራብኝ እንጂ አቤል ራሱ እኔ ፖቶሊካም አይደለም እንገዛለታለን እንገዛለታለን። እና በዚሁ አጋጣሚ አንዳንድ ኃይሎች አላችሁ የተፈለፈላችሁ ማለት ነው፣ ፍልፍሎች፣ ፖቶሊካ ለመስራት ያሰባችሁ ፍልፍል ከየት ነው የተፈለፈላችሁት? ምን ልታመጡ ነው? ቆይ ማንም ብዬ ነው የምታስበው?
በየሰከንዱ ነው የምንፈለፈለው።
ማነኝ ብለህ ነው የምታስበው? ቆይ ጋቢ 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 ትላላችሁ። እኔ ነኝ ጋቢ። Anyways በዚህ አጋጣሚ ዘና በሉ። ስለዚህ ይሄ አላማችን ነው ለአቤላ። ስለዚህ ያው ሁላችሁም እንደራጅና okay ሰብሰብ ብለን ይሄን መኪና ገዝተን ለወንድማችን በስጦታ እንሰጠዋለን ስለሚገባው። ትልቅ ሀብታም ሰውዬ ለእኔም የሆነ የተወሰነ ቃል ገብቷል በዚህ ዙሪያ ማድረግ ስለሚችል፣ ሌሎቻችሁም ደግሞ ካለን ላይ አድርገን ለወንድማችን ስለሚገባው ነው፣ ለሌላ አይደለም። ደስታችንን ለመግለጽ እሱ ላይፈልግ ይችላል። No, no, no፣ እኔ መኪና አልፈልግም ይላል። ግን እኛ ደግሞ በራይድ አትሄድም፣ በእግር አትሄድም ብለን መኪናውን ገዝተን እንሰጠዋለን። ቁልፉ እንደዚህ እያደረገ ዩጎ ጋር ቪዲዮ ይለቃል እና ያንን እናደርጋለን። ሚሚዬ ቀጥይ እስኪ። ሚሚዬ አላወራችም እንዴ? ሚሚሻ ሚሚ ኧረ አውሪ።
ሰላም ሰላም፣ እንዴት ናቸው?
እንዴት ነሽ?
እንዴት ነው ዛሬ? ሳቅ በሳቅ ሆንክ። በጣም ደስ ይላል። እግዚአብሔር ይመስገን ይሄን ስላየን እና እግዚአብሔር የተመሰገነ ይሁን።
ዛሬ
በመጀመሪያ በጣም ድንቅ ነው። እግዚአብሔር የተመሰገነ ይሁን ወደ ቤተሰቦቹ ስለተቀላቀለ እኛም ስላረፈን። እንግዲህ አንተም አልተኛም አይቻለሁ። ስንት ቀን ቁጭ ብለህ ነው ያደርከው እና እግዚአብሔር ይባርክ። አንድ መልእክት ማስተላለፍ እፈልጋለሁ። በተለይ ክርስቶስን እናውቃለን ለሚሉ ሰዎች በአሁኑ ሰዓት እኔ point ያዝኩት 90% ኡ they are not Christian, they are not ጴንጤ, they don't know at all Jesus። ኢየሱስን በጭራሽ አያውቁትም። ምክንያቱም ኢየሱስ ፍቅር ነው። ኢየሱስ ትሁት ነው። ኢየሱስ አዛኝ ነው። ኢየሱስ የታሰሩትን የሚያስፈታ ነው። እዚህ ግን ያለው ጴንጤ የሚያሳስር፣ የሚያስገድል፣ የሚያሳፍን እንደገና እንደ ጀግና ወጥቶ ደግሞ የሚያወራ ነው እና በጣም አዝናለሁኝ። በጣም shame of you, all of them, shame of you። ከትልቅ እስከ ትንሽ ያሉት አሉ። ጥቂቶች እግዚአብሔር ይባርካቸው። ጥቂቶች አሉ። በተለይ ደግሞ በኦርቶዶክሶች እግዚአብሔር ይባርካቸው። እውነት በጣም ነው የተደነቅኩት። እኔ ቢኒያም ጋር ገብቼ አላውቅም። በእርግጥ እኔ ትላንትና ገብቼ ስማር ነበር፣ ቁጭ ብዬ ስማር ነበረ። በቃ እንሰማለን፣ ሁላችንም ኢየሱስን እናምናለን። ምንም ጉልቻ መቀያየር ወጥ አያጣፍጥም። እናንተ ተቀየሩ። መጀመሪያ ሰውየው ነው መቀየር ያለበት ወይ ሴትዮዋ ናት መቀየር ያለባት። ጉልቻው ብትቀያይረው ወጡ አይጣፍጥም። ስለዚህ ተቀየሩ፣ ተማሩ፣ እንደገና መጽሐፍ ቅዱስ ተማሩ፣ ፍቅርን ተማሩ፣ ትህትናን። ይህ ልጅ እውነትን ከመናገር በስተቀር ያደረገው ነገር የለም። እንግዲህ እኛ ስንከተለው ስንት ዓመት ነው? አንድ ነገር አይተን አናውቅም። ሊናገር ይችላል፣ ቁጡ ሊሆን ይችላል። ምክንያቱም እንኳን እሱን እኛን ያስቆጣል እኮ የምናየው ነገር እንዴ። Fun እየተሰራባቸው አይደለም እንዴ? በተለያየ ሰዎች በጴንጤ ላይ fun እየተሰራ አይደለም እንዴ? ሲራገጡ ሲወራጩ ምን ሲሉ ድራማ እየተሰራባቸው አይደለም እንዴ? ልጁ ምን አደረገ? ቁጭ ብሎ እኮ እውነት ነው የሚያወራው። አንደኛ ቤቱን አሳልፎ ሰጥቶ፣ ትዳሩን አሳልፎ ሰጥቶ፣ ልጆቹን አሳልፎ ሰጥቶ ራሱን ግልጽ ወጥቶ የሚናገር ነው። አንዳንድ አሉ በድብቅ የሚያወሩ፣ ይውጡ ዛሬ ልብ ካላቸው እስቲ ወጥተው እንደዚህ እንደሚያደርገው ቤታቸውን፣ ንብረታቸውን፣ ልጆቻቸውን አሳልፈው ሰጥተው ይሟገቱ እንደሱ እውነተኛ ለክርስቶስ የሚቆሙ ሰዎች ከሆኑ። ይሄ ልጅ ግን ለክርስቶስ የቆመ ነው። እናንተ ምቀኞች ምቀኞች ገና ለገና ሚዲያ ከፈተ ብላችሁ ጭራ ቀንድ ያበቀላችሁ ጭራ ቀንድ አብቅላችሁ የተሰራውን ፕላን የጀመረውን ፕላን ለማስቆም የወጣችሁ አይሳካላችሁም። ነግራችኋለሁ፣ አይሳካላችሁም። በክብር ላይ ክብር ነው የሚሆንለት ለሱ። አይሳካላችሁም። ትሮጣላችሁ፣ አታገኙም። እሱ ቁጭ ብሎ ያገኘዋል፣ እናንተ እየሮጣችሁ ያላገኛችሁትም። እዚህ እግዚአብሔር አምላክ እንኳን ረዳ። የሐሰት ትንቢታቸው እግዚአብሔር አፍርሶታል። አይሰራም። የእነሱ ይሄ ትንቢት አይደለም፣ ይሄ ወሬ እኮ ነው። ይሄ ፕላናቸው ነው። አንቀበለውም፣ እኔ አልቀበለውም። ስለዚህ እግዚአብሔር አምላክ ኦርቶዶክሶች ሁላችሁም ቢንያምም ቢሆን አንተም ብትሆን ብዙ አይቻለሁ። እግዚአብሔር አምላክ ይባርካችሁ፣ ተባረኩ። እውነት ፍቅርን አሳይቷችሁናል። እውነት እውነትን አሳይቷችሁናል። ይሄ በተለያየ በገደል ምናምን የተደበቁ ሰዎች ይውጡ። አሁን አንሰማቸውም። የምን ውሸት ነው? እኛ አንሰማም እንደዚህ አይነት ወሬ። መጀመሪያ ወንድምህን ውደድ። መጀመሪያ ቤትህ ውስጥ ያለውን ቆሻሻ አጽዳ። ቤትህ ገንብቶ ገንብቶ ከርፍቶ ሄደ የሰው ቤት ታጸዳለህ እንዴ? የራስ ቤትን መጀመሪያ አጽዳ። የራስ ልብህን አጽዳ። ከዛ በኋላ ገድል ምናምን ይዘውጣ። የትኛውን ውሸት ነው የምታወራ? አየንላችሁ እኮ አየንላችሁ ፍቅራችሁ። ይሙት ይሰቀል፣ ይቆረጥ ይፈለጥ፣ ኢየሱስ ጌታ ነው። እግዚአብሔር ይገስጻችሁ። እውነት እኔ በህይወቴ ዘመን እኔ ከጴንጤ እንዲህ ሰምቼ አላውቅም።
እኔ ለመጀመሪያ ጊዜ ነው በህይወት የሰማሁት ይሄን ነገር። በጣም የሚዘገንን፣ በጣም የሚያም፣ ልብ የሚሰብር፣ ልብስ እንኳን መልበስ አልቻለም እኮ። በቃ ቀን ሙሉ በቢጃማ ነው የምንውለው። ምክንያቱም ሀሳብ ውስጥ ነን ያለ ነው። ልጁን ከምን ጊዜው እንዲያደረጉት የእግዚአብሔር ጥበቃ በዝቶለት ነው። አላማቸው የታወቀ ነው። ፕላናቸው የታወቀ ነው። ግን አያችሁ፣ እኔ በጣም የሚገርመኝ ነብይ የተባላችሁ፣ እኔ አሁን አቡና ነብይ ነው ነው የምለው። አቡና ነብይ ነው። Why እንደዛ አልኩኝ? ለምን እንደዛ አቡና ነብይ ነው ለምን እንደዛ አልኩኝ ብትለኝ ጽፎ እስቲ አስበው፣ ይሄን ነገር ጽፎ ባይገባ እኮ ይሄ ልጅ ምላሱን ሊቆርጡት እኮ ነው እ? ይሄ ነገር ጽፎ ባይገባ እኮ በቃ እ?
እኔ ግን እሱ ትንቢት እንዴት አልተፈጸመም?
አይ እሱ fake እኮ ነው፣ ፕላን እኮ ነው። እና አቡና እግዚአብሔር የሚጠቀምበት ልጅ ነው። ምክንያቱም ለዛ ነው ይሄንን ነገር ጽፎ ማስቀመጡ። በጣም አስተዋይ ጥበበኛ፣ እግዚአብሔር የባረከው ልጅ ነው። በጣም ነው የምንወደው። በጣም እግዚአብሔር ይባርከው። አሁንም ዘመኑ ይባረክ። ኦርቶዶክሶችን በጣም እናመሰግናለን። ማንም ይሄ ሃይማኖት ከሃይማኖት ጋር ልታጋጩ የምትነሱ አይሳካላችሁ። ምክንያቱም አልተገኛችሁም፣ ውጊያው ጋር አልተገኛችሁም፣ ወደቃችሁ፣ በቃ ፈረሳችሁ። ምንም ጥቅም የላችሁም። ከዚህ በኋላ እኛ አንሰማችሁም። እኔ አሁን እውነቴን ነው የምነግራችሁ። ይሄ የመጽሐፍ ቅዱስ ትምህርት ምናምን ምናምን ዛሬ ሲያጋጥሙኝ ቲክቶክ ላይ ጥንብር አድርጌ ነው የምዘጋው። መስማት አልፈልግም። ምክንያቱም እነሱን ከምሰማቸው ይሄ ጌኒ የሚሉ ልጅ አለ ታውቀዋለህ፣ ግጥም የሚሰጠው እሱም ብሰማ ይመርጣለሁ። በቃ እነዚህ ስርዓት የላቸውም።
እነሱ እኮ ሚሚዬ እነዚህ እኮ ሚዲያ ላይ መጥተው ይሄ ቀለሜ ወርቅ የምትዩ ንቃ የምትያቸው ለወንጌል የቀኑ የሚመስሉ የሰው ሃይማኖት የሚያብጠለጥሉ በየሚዲያው እየወጡ ነገር ግን አየናቸው እኮ በውስጥ ራሱ እየተደዋወሉ ሰምቻለሁ።
በጣም እግዚአብሔር ገስጻቸው። አየናቸው ከእግር እስከ ራሳቸው።
በውስጥ እየተደዋወሉ እንኳን ደስ አለ እንኳን ደስ አለ እየተባባሉ እነዚህ ወንጌል ሰባኪያን ሳይሆኑ የማፊያ ቡድኖች ናቸው እና
አይሳካላቸው።
አዎ እግዚአብሔር ረድቶታል።
አይሳካም፣ በፍጹም አይሳካም።
አፈሩ እኮ አሁን እኮ by the way በጣም ብዙ ሰው ከዚህ በኋላ ልጁ ከፍ ነው ያለው ልጁ እግዚአብሔር ወደ ከፍታ ሊያመጣው ሲል እንደዚህ ሆነለት።
የጎል እድል የላቸውም። በቃ አንተንም እግዚአብሔር ይባርክ። በጣም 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 እግዚአብሔር ይባርክ። በስማም በጣም አደንቅሃለሁ። እኔ አላየውም እንግዲህ እንደዚህ ሲንሰቀሰቅ ሰው አላየውኝም። ብዙዎቹ እንትን ሲላሉ በቤታቸው አያውቃለሁ ብዙዎቹ እያለቀሱ እንዳዘኑ። አንተ ግን እዚህ ጋር እንቅልፍ ሳተኛ እንደዛ በስመ ትላንት እኔ አሁን በጣም ነበር ያሳሰበኝ።
ችግር የለም።
ጠዋት ተነስቼ ያንተን እንትን እየፈለኩ ነበር። አለ ይሄ ልጅ የለም ወሰዱት ይሁን ብዬ እየፈለኩ ነበርና በመኪና ስትሄድ ስላየሁ ደግሞ ደስ አለኝ እንደገና። እና ተባረኩ።
አይ አይቀርም፣ takeaway ማ አይቀርም።
እግዚአብሔር አምላክ ይባርካቸው።
ያው ለጊዜው አለን እንጂ takeaway ማ አይቀርም።
የአቤላን እንትን ፕሮግራሙን እንዳትረሳው እሺ፣ እንዳትረሳ።
ሚሚዬ አይ አልረሳም። መኪናውን የተባባልነው አይ እኔ አስተባብራለሁ።
ከግብ መድረስ አለበት። አዎ።
እናንተ በውስጥ መስመር ብቻ ቶሎ ቶሎ አውሪ እና ደግሞ ሌላው ምን መሰላችሁ እንትን እኔን ደግሞ takeaway እንዳያደርጉኝ አደራሺ።
ያ ይገባዋል። ሲያንሰው ነው ለሱ።
Takeaway በርገር ምክንያቱም
አይ እግዚአብሔር አለ። አይችሉም። አሁንም ይፈራሉ። ታውቋል። አሁንም አፍንጫቸው።
እግዚአብሔር መልካም ነው። ሚሚዬ thank you so much እናመሰግናለን።
አዎ ተባረክ። እሺ ተባረኩ።
Thank you for coming። እሺ ቶሎ ቶሎ እነ ወርቅነህ ወርቅ።
Okay ተስፋዬ በጣም አመሰግናለሁ። ሁላችሁም እንኳን ደስ አላችሁ። እኔ በዚህ በቲክቶክ platform ማለት ነው መረጃዎች ምናምን ነው የማደርሰው እና እግዚአብሔርን ነው የምላችሁ አምስት ቪዲዮ ምናምን ስለሱ ሰርቼ ገብታችሁ ማየት ትችላላችሁ። ሁለቱ በሪፖርት ወርዶብኝ ነበር። ትናንት ለሊት 9 ሰዓት ተኝቼ ዛሬ ኪዳነ ምሕረት፣ እኔ ኦርቶዶክስ ልጅ ነኝ። እግዚአብሔርን ነው የምልህ 9 ሰዓት ለሊት ተነሳውና ቪዲዮ ሰራው። በቃ ኋይ ልጁን እያየሁኝ scroll እያረኩ ነበርና ልጅቱን አየዋት። በቃ እንዴ ሰው እንዴት ነው ይሄ ሁሉ ሊሆን የሚችልበት? እምባዬ መጣ። እግዚአብሔር ነው። እኔ በእምነት አይመሳሰልም፣ ግን እንደ ሰውኛ ስታስበው በመሀል ሀገር አዲስ አበባ ላይ how እንዴት ይሄ ነገር እንዴት happen ሊያደርግ ይችላል? እኔ ዜና በቃ መዘገብ ራሱ አቆምኩኝ። ስለዚህ አሁን ደግሞ ተፈታ ምትን አንተ ቤት ስገባ ገብቼ ነው አየር ላይ ራሱ ለሁሉም ለ follower ኦች እንዲደርስ ብዬ ለቀኩኝ ማለት ነው። የእሱን ፎቶ በቃ ደስ ነው ያለኝ። እግዚአብሔርን ሁላችሁም እንኳን ደስ አላችሁ። እንደዚህ ስንተባበር ደግሞ ደስ ይላል። እጅግ በጣም አመሰግን። ይሄን ብቻ ለመናገር ነው። በቃ ማርያም ውስጤ በጣም ደስ ብሎኛል እና እኔ ምንም ቃል የለኝም።
ወርቄ thank you so much።
ብቻ እንኳን ደስ አላችሁ።
እኛም follow አድርጌያለሁ። ቤተሰቡን እንሆናለን፣ እንገናኛለን።
እሺ አባትዬ ያመሰግናለሁ።
ብዙም ደግሞ የምናወራው ነገር ይኖራል።
እሺ አባት።
እሺ የኔ አባት thank you so much። ሚሚዬ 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 ሚሚካ ሚሙካ ሰንሻይን።
ተስፍዬ 5 ደቂቃ ስራ ላይ ነኝ። Just one እመጣለሁ።
እሺ እናቴ ሰንሻይን። እሺ ሰንሻይን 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 አሜን ስራ ላይ ናት። ሰንሻይንም ስራ ላይ ነሽ? እሺ፣ ስራ ላይ ከሆናችሁ አንድ ነገር ልበልና እኔ የሚገርማችሁ ነገር አንድ ነገር አለ። ምን አለ መሰላችሁ? የሰው ልጅ ሁሉ በድካም የሚመላለስ ደካማ ነው እና አቤል ስለ ሁለት ይናገራል ማለት ድክመት የለበትም ማለት አይደለም።
ብዙ ድክመት በህይወቱ ሊኖር ይችላል። ምክንያቱም ሰው ሁሉ በድካም ውስጥ የሚመላለስ ስለሆነ። ግን እንደ ክርስቲያን ሰው ኦርቶዶክስም ሁኑ ፕሮቴስታንትም ሁኑ ይሄ መስቀል፣ okay፣ ይሄ የምናደርገው መስቀል፣ ይሄ መስቀል ክርስቶስ ኢየሱስ መሰቀሉ፣ okay፣ የሚገልጽልን ምሳሌው ነው። እና ሰው ይሄ መስቀል እያደረገ ክርስቶስን እያመነ ክፉና ጨካኝ ከሆነ፣ አረመኔ ከሆነ ሰው ክርስቶስን አያውቀውም ማለት ነው። አያችሁ፣ የሆነ 30ና 40 ቡድን ስለተሰበሰበ ወይ ሰዎች ስለተሰበሰባችሁ የሆነ ሰው ማጥቃት አትችሉም። ለምን መሰላችሁ? የሰው ልጅ በቀናት በጊዜ የተገደበ ነው። ለምሳሌ አንድ ሰው ቀኑን ሙሉ ሰው ለማጥፋት ቢተጋ ሌሊት ላይ እንቅልፍ ይመጣል። ሌሊቱን ቢቀር ሁለተኛ ቀን ሊችል ይችላል፣ ሶስተኛ ቀን ይተኛል። አያችሁ፣ ሰው ደካማ ነው። ምን ያህል ትንሾች ነን! እንዴት ትንሽ እኮ እንደሆነን ብታውቁ። ዓለምን ተመልከቷት፣ አፍሪካን ተመልከቱ፣ ከዛ ኢትዮጵያን ተመልከቱ፣ ከዛ አዲስ አበባን ተመልከቱ፣ ከዛ የሆነ አፓርትመንት ወይ ግቢ ውስጥ እኮ ነው ያለሽው። በጣም ትንሽ እኮ ነን እኛ። አንወጠር፣ ውጥር ውጥር አንበል። Okay፣ ሰውን ደግሞ የሆነ በጉልበት ለማሳመን አንሞክር። ወንጌላዊ ያንን ካላችሁ ወንጌል ስበኩ፣ ወንጌል ስበኩ። የእናንተ ወንጌል የቆመላችሁ የቆማችሁለት እግዚአብሔር፣ okay፣ በአደባባይ አያዋርዳችሁም፣ በአደባባይ ያከብራችኋል እንጂ። ግን ዓላማችሁ ሌላ ስለሆነ፣ እቅዳችሁ ሌላ ስለሆነ፣ ክፋት ስላላችሁ፣ የክፋት ደቦ፣ የክፋት ስብስብ እና ደግሞ የበታችነት ስሜት ዋነኛው እሱ ስላለባችሁ እውነት የሚናገርን ሰው ቶሎ ለማጥፋት እጃችሁን ትዘረጋላችሁ። አንድ ነገር ልንገራችሁ፣ ይህ ልጅ ከዚህ በኋላ ምንም አይሆንም። እግዚአብሔር ከእሱ ጋር አለ እና በእናንተ እጅ ደግሞ የሚፈጸም ነገር የለም። እግዚአብሔር የሚያስነሳው ለሱ የሚያስነሳቸው ባለስልጣን አሉ፣ ለሱ የሚያስነሳቸው ሕግ አስከባሪዎች አሉ። እግዚአብሔር ከጎኑ የሚሆንለት ሰው አለው፣ ሰጥቶታል። ስለዚህ የሆነ 1000 ሰው ገብቶ ቤታችሁ ሲያያችሁ እናንተ የሆነ ርዕስ ሆናችሁ እንዳይመስላችሁ፣ ክፋታችሁን ገርሞት ነው እንጂ እናንተ የምታወሩት ነገር እኛ ላይ ይሆናል ማለት አይደለም። ማድረግ አትችሉም። አያችሁ፣ ክርስቶስ ኢየሱስ በመስቀል ከተሰቀለ በኋላ እንደዚህ አለ። ሕያው የእግዚአብሔር ልጅ የሆነው አንድያ ልጅ ክርስቶስ ኢየሱስ እንደዚህ አለ፣ የሚያደርጉትን አያውቁምና ይቅር በላቸው። ወንጌል ይሄ ነው። ወንጌል ሰው አስቦ ለጎዳችሁ ስህተት፣ አስቦ ስማችሁን እንኳን ላብጠለጠለ እንኳን አብጠለጠለ እንኳን ካላችሁ ምሕረትን መስጠት ነው ወንጌል። አለቀ። ክርስቶስን፣ ወንጌልን፣ መጽሐፍ ቅዱስን ክርስቲያንን ስትሉ ወንጌል ኑሮን የሚቀይር፣ ለሰዎች መልካም የሚያደርግና ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ መገረፍን፣ መገፋትን፣ መታሰርን፣ መታፈንን፣ መደብደብን፣ መሰደብን ስለ ክርስቶስ ኢየሱስ ነው እንጂ ሌላ ዓላማ የለም። ወንጌላዊ ነህ ማለት የሆነ አዳራሽ ገንብተሃል ማለት፣ የሆነ ምዕመን አለ ማለት፣ empower የሆነ power ፈጥረህ ቡድን ፈጥረህ ሰውን ለማስጨነቅና ካልሆነ የኔ ሰዎች የእናንተ ፍልፍሎች እንድትል አይደለም። ወንጌል በፍቅርን ተናገር ሰው እንድታድንበት ነው የተሰጠ። ካወቅከው፣ ካላወቅከው ጸጥ ውጣ፣ ወደ ንግድ ግባ። አየህ፣ አትቀላቅል። ስም የተነሳ ይነሳ። ያንተ ስም ምንድን ነው? የሁላችንም ስም ይነሳል እኮ። እንኳን ያንተ ስም የምንወዳቸው የጠቅላይ ሚኒስትሩ ስም እኮ በየቦታው ይነሳል። ማን አንተ? ሰው ስምህን ሊያነሳ ይችላል። ሰው ነክ እንኳን ሰውና ደግሞ እግርና እግርም ይጋጫል። ግጭት ሊኖር ይችላል። በፍቅር እንዴት እንፍታው ነው። Okay፣ የደበረ ነገር ካለ ገቢ ጉተማ ሰላም፣ እስቲ ቆይ ሽምግልና ይቁም። ምንድን ነው እኔ ጋር ምን ያየው ስህተት አለ? እሱም ደግሞ ስለ እኔ ስህተት ተናግሯል። ስለዚህ ይህን ይህንን አድርገን በፍቅር እናድርግ። ይሄ ነው ወንጌል። በቃ ይሄ ነው መልካምነት። ሌላው ነገር ግን ሌላ የሚሰሩት ስራዎች ትክክል አይደሉም፣ መልካም አግባብ አይደለም። ይሄን ነው የተናገረው። አየህ። ስለዚህ እግዚአብሔር አሸናፊ ነው። በምንም ሁኔታ ውስጥ ይሁን የዓለም ሕዝብ ተሰብስቦ ሰውን፣ አንድ person ን፣ አንድ ለእግዚአብሔር የቆምን ሰውን ለማጥቃት ቢፈልግ እንኳን እግዚአብሔር ከእሱ ጋር ካለ የሰው ልጅ ወድቆ አይወድቅም፣ አይወድቅም። እና አቤላ በዚህ አጋጣሚ የልጆቹ አምላክ የሚስቱ አምላክ፣ ይሄ አምላክ፣ ይሄ ደግ ጌታ ምስኪኖች ሲነኩ፣ የዋሆች ሲነኩ፣ ምናልባት የተሰበሰቡ ህብረት ባይኖራቸውም ግን እግዚአብሔር ብቻው ሰው አስነስቶለት፣ እግዚአብሔር አቅም ሆኖት ጉልበት ሆኖት ወንድማችን በሰላም ተፈቷል። ይህን ደግሞ እኛ በደስታ እናበስራለን። እና ለሌላ ጊዜያችሁ ስማችን ተነሳ፣ ስማችን ተነገረ፣ እንዲህ እንዲህ ሆንን የምትሉ ሰዎች ምን ስም አላችሁ? የመጀመሪያ የምመልስላችሁ መልስ ምን ስም አላችሁ? የትኛው ስማችሁ? ስም እኮ ሰው ስም አለኝ የሚለው ለምሳሌ አበበች ጎበናን ሰው ቢናገር፣ አበበች ጎበናን አንድ ሰው ቢናገር ማለት ነው ሙሉ የኢትዮጵያ ድፍን ህዝብ ያወድቃል። ድፍን ህዝብ እንዴት አበበች ጎበናን ተናገርክ ብሎ እሬ ነው የሚልብህ። ዶክተር አብይ አህመድን ተናገር እስኪ፣ ሙሉ የኢትዮጵያ ህዝብ ያብርባል። ለምን? መልካም ስራ ላይ ያሉ መሪ ስለሆኑ። አየህ፣ አበበች ጎበና መልካም ስራ ላይ ያሉ ስለሆኑ። ግንስ ምን ሰራህ አንተ እኮ ነው ጥያቄ። ይሄም በላይ እና ላክብር ምንም። አየህ፣ ያ ነው። አየህ፣ ስሜ ስትል መጀመሪያ ምን ገንብተሃል? ምን አይነት ስም አለ? ለሚወዱ ሰው ብቻ ነው የገነባው ስምን? ለሁሉም ሰው አድርገን የገነባው ወይስ የራስን ብቻ ቡድን አቧድነን የገነባው ስምህን? አየህ፣ ስለዚህ ይሄ ነው ስም ሲባል የትኛው ስም? ስለዚህ እግዚአብሔር የቆመለትን ሰው ማንም ማዋረድ አይችልም። እግዚአብሔር የቆመለትን ሰው ማንም ሰው ሊያዋርድ አይችልም። ይሄን እወቁ። በምትኖሩበት በህይወት ምልልሳችሁ ምናልባት ተኝታችሁ ስትነሱ በራሳችሁ ፍቃድ ሊመስላችሁ ይችላል። ሰው ተኝቶ ሲነሳ በራሱ ፍቃድ ራሱን ተማምኖ ወይ ደግሞ የሆነ በቃ ተኝታችሁ ኦ ተኛው ልነሳ ነው ብላችሁ ፍቃድ ያላችሁና መብት ያላችሁ እንዳይመስላችሁ። ሁሉ በእግዚአብሔር እጅ ነው። ሁሉ በመድኃኔዓለም በመድዬ እጅ ነው። ሁሉ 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 መታሰር ቢሆን መንገላታት ቢሆን by the way ልንገራችሁ፣ ምድር ላይ ትልቁ ኃይል ሞት ነው። እሱንም የዘላለም ሕይወት ሳታገኝ ከሞትክ እና ክርስቶስን ካላመንከው፣ የክርስቶስ ጠላት ከሆንክ ያው ሲኦል ስለምትገባ ማለት መታሰር፣ መቸገር፣ ማጣት፣ መጨነቅ ምድር ላይ ያለ ነው። አያቶቻችንም ቅድመ አያቶቻችንም አሳልፈዋል፣ እኛም እናሳልፈዋለን። የሆነ ምቾት አትጠብቁ፣ እናሳልፋለን። ግንስ ሰው እግዚአብሔር መድኃኔዓለምን ግን ካጣ ያሳዝናል። ያ ነው የሚያሳዝነው ማለት ነው። እና ምንም ችግር በህይወታችሁ ሲመጣ አትደንግጡ። ምናልባት ችግሮች ሊያስፈሩ ይችላሉ፣ ሊያስጨንቁ ይችላሉ። ግን እግዚአብሔር ከእናንተ ጋር ካለ ከዛ ሁሉ ችግር ስቦ የሚያወጣ መድኃኔዓለም አለ እና ክብር ለመድኃኔዓለም ይሁን። ሚሚዬ የምትቀጥይ ከሆነ ቀጥይ፣ እድል ልስጥሽ። ምንም ስላልተናገርሽ 5 ደቂቃ ብለሽ ነበር። ካልቻልሽ አንድ ቁጥር ጻፊልኝ comment።
It's okay አለሁኝ። ተስፍሽ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። Wow በቃ እየዘመርኩ ነበረ። እንዳለ መዝሙር ስራ ቦታ ሆኜ ያውቃሉ። Petition ሳስፈርማቸው ነበር ምናምን እና በቃ እንደፈለግሽ ብለውኛል። አሁን ራሱ ቆይ አንዴ ብያቸው ነው የወጣሁት። በቃ ጌታ እግዚአብሔር አንተም እያለ ነበረ። እግዚአብሔር እሱ ጋር ከወገኑ ሰዎች ጋር ነው። የሰው ብዛት አይደለም፣ የቁጥር ብዛት አይደለም፣ የገንዘብ የአቅም የእውቀት ብዛት አይደለም። እና የእግዚአብሔር ቃል የሚያስተማረን ይሄንን ነው። እግዚአብሔር ከእሱ ጋር ለቆሙት አለው የሚቆሙለት ሰዎች አሉ። ሲቀጥል ደግሞ ሰው እንኳን ባይቆም እግዚአብሔር ከአንተ ጋር ከሆነ፣ አንተ ከእሱ ጋር ከወገንክ ጉዳይክን ሁሉ የተራራ ያክለውን ነገር ሜዳ ማድረግ ይችላል። ሰዎች ደግሞ አለን ብለው የሚሉትን ነገር ደግሞ ሁሉ የተመኩበት በራሳቸው መንገድ የሚሄዱ ደግሞ ቀላሉን ነገር ውስብስብ ሊያደርግባቸው ይችላል። እግዚአብሔር ብቻ ከኛ ጋር ይሁን። ሙሴ አለ እኮ አንተ ብቻ ከኛ ጋር ሁን አለ። ሁሉን ቢሰጠው አንተ ልዩነታችን ምንድን ነው ብሏል እኮ። በቃ የኛ ልዩነታችን ከእውነት ጋር የጨከነ ሰው ልዩነቱ፣ እግዚአብሔርን ያለ ሰው ልዩነቱ እግዚአብሔርን መያዙ ነው። አሁንም ሊቀጥል ይችላል መከራው፣ አሁንም ሊመጣ ይችላል። ግን ትልቅ ነገር ተምረናል፣ ትልቅ ነገር አይተናል። የታዘብነውን ታዝበናል፣ ያየነውን አይተናል። እና ለሁላችንም እኔ በተለይ ብዙ ተምሬያለሁ፣ ብዙ እንዳይ አድርጎኛል። እና እንኳን ደስ አላችሁ ነው ምለው። እኔ አንድ የሚገርመኝ ነገር አንዳንድ ሰዎች የተሸወዱት ጉዳዩ የአቤል ጉዳይ መስሏቸዋል።
በጣም ያዘንኩት በዛ ነው። ጉዳዩ የአቤል ጉዳይ አይደለም። አቤል ዛሬ አይደለም የጀመረው ይሄን ጉዳይ። ይሄ እንዳይመጣ ነበር ሲታገል የነበረው። ይሄ አረመኔነት ይመጣል፣ አውሬ ናቸው እያለ እየነገረን ነበረ። ተው እያለ ነበር ሲያስጠነቅቀን የነበረው። አሁን እኮ አዲስ ነገር አይደለም የሆነው። የተናገረውን ነገር በይፋ በአደባባይ ነው ያየነው። ግን ነገ ዛሬ ሆ ያላልነው፣ ዛሬ ያልተከላከልነው ነገር፣ ሰው ልጅ በህይወት ሲኖር እኔ ተስፍሽ ከአንተ ጋር በብዙ ሀሳብ ልለያይ እችላለሁ። ያወቅኩህን በአቤል ነው። ግን የሆነ issue አንስተህ እዚህ ጋር ብታወራ የምቃወምህ ነገር ይኖራል፣ ማልግባባው ነገር ይኖራል። በህይወት ዘመን ደግሞ ስንኖር ይሄ የተለመደ ነው፣ normal ነው። Okay፣ ዛሬ አቤል ይሄን ሰው አስከፋ፣ ያን ሰው አስከፋና ታፈነ፣ ትክክል ነው ብለን ካልን ወይ ዝም ካልን ነገ የኔ ተቃራኒ ሀሳብ ይዤም ስመጣ ስታፈን ትክክል ነው ማለት ነው። ያኔ እንዳትጮሁ። አሁን ትክክል ነው ብላችሁ ወይ ደግሞ አይገባው አልቀጣችሁ ነው ብላችሁ ካላችሁ፣ በዚህ መንገድ ከሆነ ሰው የሚማረው፣ በዚህ መንገድ ከሆነ ሰው የሚስተካከለው፣ ነገም እናንተ የሀሳብ ልዩነት ይዛችሁ ስትመጡ ለሚደርስባችሁ ነገር ፍትህ እንዳትጠይቁ፣ ትክክል ነው ብላችሁ በዛው ቀጥሉ። ሰው ደግሞ የዘራውን ያጭዳል። እማዝነው ለሚቀጥለው ትውልድ ነው። እኔ ትናንትና አንተ ገብተህ በጣም ተስፋ በቆረጠ መንገድ ስትናገር በጣም ነበር የማለቅሰው የነበረው። ምክንያቱም ከምን አንጻር እንደምትላቀው ነበረ። በቃ ህግ አለ እየተባለ ህግ ማይፈጸምበት ሲሆን፣ የተወሰኑ ሰዎች ሲፈነጩበት፣ ነገሮች ሁሉ ዝግትግት ሲል ወዴት ነው የሚጮኸው? በቃ ተስፋ ያስቆርጣል። ግን የሰዎች ዝምታ ያስደነግጥ ነበር። እግዚአብሔር ግን ዝም አላለም። አንጎዳግዶ ነው የወረደው እና እግዚአብሔር ስሙ ይባረክ። በቃ በጣም ደስ ብሎናል። እግዚአብሔር ደግሞ ይባርካችሁ። አንተና መሰሎቻችሁ ቆማችኋል። በዚህ ሰዓት አይደለም ፊትህን ገልጸህ እያሳየህ በጽሁፍ መጻፍ የሚፈሩ ሰዎች አሉ። ኧረ ድምፅ ሁኑ ሲባሉ በጽሁፍ እንዲያደርጉናል እንዲያደርጉናል ብለው ፊትህን ገልጸህ፣ ውጭ አይደለም ያላችሁት ኢትዮጵያ ሆናችሁ። እኔ ሁሌም አቤል የሚደንቀኝ የነበረው ኢትዮጵያ እየኖረ እንደዛ ማድረጉ ነበር የሚደንቀኝ። በጣም ይገርመኝ ነበረ። ለምን አላረገውም? እኔ እውነቱን እንናገር ከተባለ አላረገውም። እውነታውን እያወቅኩኝ ብዙ ሚስጥሮችን ለብዙ ዓመት ይዤ ነበር። እንደሱ አይነቶቹ ሰዎች ሳይ ነው በአደባባይ ወጥቼ የሚያየሁትን መናገር የጀመርኩት። ስለዚህ አሁንም ብዬ እምለው እኔ እውነትን ከያዘን፣ እውነት እግዚአብሔርን ነው የምንከተለው ብለን ካልን ለእውነት እንቁም። ማስመሰሉ ይብቃ። ወንጌል የምንለው ነገር ወንጌል ከራስ ነው የሚጀምረው፣ ከቤት ነው የሚጀምረው። ወንጌል ራሳችን ላይ ያላሳየነውን ወንጌል፣ ቤታችን ላይ ያላሳየነውን ወንጌል፣ ከጎናችን ያለው ሰው ላይ ያላሳየነውን ወንጌል ወጥቼ ለሌላ ሰው ብሰብክ እንደው ማፈሪያ ነው የምንሆነው። ከራሳችን እንጀምር። ሁላችንም ራሳችንን እንመልከት። በቃ ሰው ያጠፋል፣ ይሳሳታል። እውነት ካጠፋም የተሄደበት መንገድ የሆነውና ታሪኩ ግን አይገናኝም። ራሳችሁን ለመደበቅ ነው እንዲህ የምትሉት። አዎ አጥፍቷል፣ እንዲህ አድርጓል፣ እንዲህ ነው፣ ትክክል ነው የምትሉ ሰዎች ታውቁታላችሁ እውነታውን። ህሊናችሁ እኮ ይነግራችኋል፣ አያስተኛችሁም እኮ፣ እረፍት አይሰጣችሁም። ግን ያው ለሰው ለመመለስ ያህል ለመናገር ያህል የምትሉት ነገር አለ እና አሁንም ቢሆን ተመለሱ። እግዚአብሔር ይጠይቃችኋል፣ ዋጋ ያስከፍላችኋል። ነገ ከየቤታችሁ ከእያንዳንዳችሁ ቤት ዋጋ ትከፍላላችሁ። ለእውነት ቁሙ። ከአቤል ጋር ደግፉት፣ አቤልን ቁሙ አይደለም የተባለው። እየተሄደ ያለው ድርጊት ግን ማፊያ ስራ ነው እየተሰራ ያለው። እንዴ ነገ እኔ ሀገሬን እንደ ሳውዝ አፍሪካ እንደሆነ ሀገር ሆና ማየት አልፈልግም። በቃ የሆነ ሰውዬ ወጣ፣ ታፈነ፣ ተገደለ፣ በቃ አለቀ። እንደዚህ አይነት ሀገር ነው ማየት የምትፈልጉት? ዛሬ ጮኸን ያላስቆምነው ነገር ነገ የቱ ጋር እንደሚደርስ ያስፈራል። ስለዚህ ግድ የላችሁም። ይሄ የአቤል ጉዳይ አይደለም። አሁንም እግዚአብሔር ይመስገን ወደ ቤቱ ገብቷል፣ ግን የሚቆም አይደለም። እዚህ ጋር ማቆም የለብንም እና አንድ ላይ መያያዝ እና ፍትህ ሲባል ዘር አይታይም። ፍትህ ሲባል ሃይማኖት አይታይም። ፍትህ ለሰው ሁሉ ሰዎች ሁሉ እኩል የተሰጠ መብት ነው። ለፍትህ መቆም ማለት ከአንድ ሰው ጋር መወገን አይደለም። እንዴ ለእስራኤል ለእንትን ለምናምን እየተባለ ሲጸለይ አልነበር እንዴ? እኔ እኮ በጣም እኮ ግራ የሚያጋባ እኮ ነው። Fake ነበር ማለት ነው። ለማናውቃቸው ሰዎች ጋር እኮ እንጸልይ ይባል ነበር በየክርስቲያኑ ቤት። ብዙ ጊዜ የሆነ ችግር ዓለም ላይ ሲመጣ እንጸልይ እንዲናርግ ይባል ነበር። ለምን? ክርስቲያን ስለሆንን ለሁሉ ነው መጸለይ ያለብን ይባል ነበረ። ብቻ ያሳዝናል። ግን እንኳን ደስ አላችሁ፣ እንኳን ደስ አላችሁ ነው የምለው። በቃ እግዚአብሔርን አመሰግናለሁ። ተባረኩ፣ ሁላችሁም ተባረኩ። ቻው ተስፍሽ።
አሜን። Thank you so much በጣም ሄለን ልትናገር፣ ሄለን ቀጥይ። እኔ እንትን ብዬ ነው take away እንዳያደርጉኝ ፖቶሊካ እንትን እያልኩ ነው። እስከዛ እንትን በሉ።
አንተ ፖቶሊካ ለምን ትሰራለህ?
አውሪ።
ነውር አይደለም እንዴ? ተው።
አውሪ ሄለንዬ አውሩ።
ሚሚ ተባረኪ፣ የኔ እናት ጸጋ ይብዛልሽ። ያው ሁሉም ብለሽዋል። እንግዲህ ይሄ ነው እግዚአብሔር ምን ሊያስተምረን ወዶ ነው፣ ምን ሊነግረን አስቦ ነው ብለን ወደ ቀልባችን መለስ ብለን ማስተዋልን እንድንማር ነው።
እየተደረገ ያለው ነገር እና ነገሮችን አንዳንድ ግርታዎች ሲነሱ ዝም ብለን ግር ሳይሆን፣ የሆነ ሰው ምን አለ ሳይሆን እግዚአብሔር ምን ሊል ፈልጎ ነው፣ ምን ሊያስተምረን ፈልጎ ነው በዚህ ሁሉ ማዕበል በዚህ ሁሉ ወጀብ ውስጥ የሚያሳልፈን ብለን ልናስታውል ይገባል። ወጣት ሆይ፣ ትውልዱ ሆይ፣ ለሚመጣው ትውልዳችን ለሚመጣው እንዴት ነው አሁን ሚሚ እንዳለችው እኮ አገራችን ወዴት እያመራች እንደሆነ የሚያሳይ እንትን እኮ ነው ያላቸው። ምንም አይነት ርህራሄ የሌላቸው፣ ሰብአዊነት እንኳን የማይሰማቸው፣ አይደለም መንፈሳዊነት ሰብአዊነት። እነኚህ መገደል አለባቸው፣ እነዚህ መሰቀል አለባቸው። ከአንደበታቸው ሲወጣ ከንግግራቸው ድርጊቱን ቢያደርጉት ምንም እንደማይመስላቸው ደግሞም ድርጊቱን አድርገውት እንደሚያውቅ በስነ ስርዓት የሚያስጠብቅባቸው ሰዎች ናቸው ሲናገሩ ማለት ነው። አንዳንድ ጊዜ አንዳንድ ሰው ከአንደበቱ የሆነ ነገር እጭ አፉ ነው እንጂ እኮ ውስጡ ባዶ ነው ብለን የምናልፈው ሰው አለ በተፈጥሮ። እነዚህ ግን ከውስጣቸው ነው፣ በጭካኔ ነው የሚያወሩት ራሱና ሰው በላ አውሬዎች ናቸው። ከዚህ በፊት ወንድማችን ብለውታል፣ ብሏቸዋል። ደግሞም ያላቸውን በራሱ ላይ ሊተገብሩበት ሲሉ የፈጠረው አምላክ የነፍሱ ባለቤት አልፈቀደላቸውም። እንዳያችሁት ነው። ያንን ቪዲዮ አስቀድሞ አሰራው፣ ደረሰለት ማለት ነው። ማንም አይደለም ለአቤል የደረሰለት። እኔ ትላንትም ከትላንት በፊትም ስል የነበረው ነገር ነው። ራሱ ቀድሞ የሰራው ቪዲዮ ነው። እነ ተስፋ ወጥተው ይህን ሁሉ ቢጮሁ፣ እኛ የአቅማችንን ብንሟገት፣ ጓደኞቹ፣ ወዳጅ ዘመዶች ያን ሁሉ ቢሉ ራሱ አስቀድሞ እግዚአብሔር በሰጠው አእምሮ ተጠቅሞ ያንን ቪዲዮ መስራቱ ነው። ስለዚህ ልንነቃ ይገባል። መቃወምን የሆነ ሳምንታዊ ወይ ደግሞ ወርሃዊ ወይ ደግሞ የተወሰነ ቀናዊ፣ አሁን ለምሳሌ አቤል ታገተ፣ ታግቶ እስኪለቀቅበት ያለውን ጊዜ ተጯጯህን፣ ከዛ በኋላ አለቃ በቃ በቃ no አይደለም። አቤል እያደረገው ያለውን ነገር ከጎኑ ሆነን ልናካሄድለት የሚገባ ብዙ ወጣቶች ልንኖር ይገባል። ብዙ አማኞች ልንኖር ይገባል። ስራቸው ሊታፈን ይገባል። በምን? በመልካም ስራ ብዛት። አሁን መልካም ስራ የሚሰራ ሰው የለም እያል አሁን እኮ መልካም ስራ የሚሰራው አማኝ፣ መልካም ስራ የሚሰራው ወንጌላዊ ሁሉ በእነሱ ክፉ ስራ ተዋጠ፣ ታፈነ፣ መጥፎ ጎኖ መታየት ጀመረ፣ መልካሙ ተሰወረ በቃ። ስለዚህ እነኝን ክፉ ሰዎች፣ እነኝን ክፉ ሰሪዎች በመንቀፍና እነሱን በመቃወም መልካም ስራ የሚሰሩ ብዙ ወንጌላውያን፣ ብዙ አማኞች፣ ብዙ ሰብአዊ የሚሰማቸው የእግዚአብሔር ልጆች እንዳሉ ልናሳውቅ ይገባል። ለሀገራችን ምንድን ነው የምንፈራው? ማንን ነው የምንፈራው? እንኖርለታለን እንሞትለታለን ብለን የተቀበልነው ወንጌልስ ምንድን ነው የሚመስለው? አንብባችሁ የተረዳችሁት፣ አንብበን የገባን እውነትስ ምንድን ነው? ከየት ነው የተቀዳ ነው? ይህን ልናስታውል ይገባል። ስለዚህ የምንፈራው ነገር የለም። ነፍሳችን በፈጣሪያችን እጅ ነች። ማንም አንቦልቡሎ እንደ ጭቃ የፈጠረን ፍጡሮች አይደለንም። እንደፈለጉ የሚሾቱን፣ እንደፈለጉ የሚያስፈራሩን፣ እንደፈለጉ የሚገሉን አይደለንም። እኔ የእውነት በአቡና ልብ ቀንቻለሁ በጣም ማለት ነው። አውቃለሁ ማንም እሱን የሚመስል እንደማይኖር፣ ግን ደግሞ የእሱን ፈለግ ተከትለን እኛ ክርስቲያኖች ወጣቶች ልናግዘው ይገባል። ይህን ወንድማችን ትላንት ስናደርገው በነበረው አብረን ስንጮህለት በነበረው ምናምን አይደለም። የሚያደርገውን ነገር ከጎኑ ቆመን እኛም በየግላችን በምናየው ነገር no ይሄ ልክ አይደለም እያልን በመናገር በአካባቢያችን፣ በሰፈራችን፣ በየሚዲያችን በሚመጣልን scroll ስናደርግ በምናያቸው ነገሮች በ comment ኦቻችን ሊሆን ይችላል ልንቃወማቸው ይገባል። ፈጽሞ ልክ አይደሉም እየሰሩት ያሉት ነገር። ውሸተኝነት የማይገልጻቸው፣ ሐሰተኛ ብንላቸው ሐሰተኝነት የማይገልጻቸው፣ ወንበዴ ብንላቸው ወንበዴነት የማይገልጻቸው፣ ሌባ ብንላቸው ሌብነት የማይገልጻቸው፣ ስም እንኳን የታጣላቸው አረመኔዎች ናቸው ሀገራችንን እያንቀሳቀሷት ያሉት በወንጌላውያን ስር ተደብቀው። ስለዚህ እግዚአብሔር የተመሰገነ ይሁን። ዛሬ የደስታ የድል ቀናችን ነው። ወንድማችንን በሰላም ለቀውልናል አንልም፣ አስለቅቆልናል። የላይኛው አምላክ አቅም ሆኖልናል። ክብሩን ሁሉ እሱ ይውሰድ እና ወጣቱ ንቃ ማለት ፈልጋለሁ። ተጨንቃችሁ አዝናችሁ የነበራችሁ ኦርቶዶክሳውያን፣ ፕሮቴስታንት፣ ሁላችሁም ሙስሊሞች እኔ አይቻለሁ ቪዲዮ የሰሩ በምንም የማይግባቡ ሰብአዊነት ብቻ ተሰምቷቸው ልባቸው ስለራራ ብቻ ስለዚህ ሰብአዊነት የሚሰማችሁ፣ ለአቤል አቡና የራራችሁ፣ ያዘናችሁ፣ ተጨንቃችሁ የነበራችሁ ወዳጅ ጓደኞቹ ሁሉ በጣም እናመሰግናለን። እንኳን ደስ ያላችሁ ማለት እፈልጋለሁ። ክብሩን ሁሉ እሱ ይውሰድ። ሚሚዬ ተባረኪ። ፋንትሽም ቅድም ያልሽ ነበረ። አሜን ምስጋና እኔ እስካሁን ድረስ አልሰማሁህም ወይም ደግሞ አልሰማሁሽም። በጣም ይቅርታ ስለማላቅሽ ነው ከዚህ በፊት። ቀጥል።
ይቅርታ አንዴ ትራንስፖርት ላይ ሆኜ ነው። እሺ፣ በጣም ይቅርታ።
እሺ ማሪ፣ እሺ።
እሺ፣ ይሰማል።
አዎ ተሴ፣ በቃ አንተ ቀጥል እንግዲህ፣ ተባረክ። አንተ የተባረክ ልጅ በእውነት ፖቶሊካ ብቻ አታውራ፣ ሌላውን ነገር ቀጥል። እኔ እወዳለሁ።
ፖለቲካ፣ እኔ እኮ ሰው ፖለቲካ ብሎ በትክክል መጥራት ማይችል ሰውዬ እንደዚህ ያስጨንቃል። Anyways በጣም thank you so much ሁላችሁንም። ማታ ደግሞ እንገባለን። እሺ guys፣ እኔ ደግሞ ያው ትንሽ ታውቃላችሁ መተኛት አለብኝ እና by any means take away ካደረጉኝ ለእኔም ድምፁ ነኝ። Take away ካደረጉኝ ለእኔም ድምፁ ነኝ። እሺ፣ በዚህ አጋጣሚ take away
የሚጠብቅህ አይተኛም። እሺ ተስፋ እያለ
ያን አድርጉ። Take away አንዳንድ ሰዎች take away ማድረግ ጥበባቸው በቃ እንደ noodles ነው የሚጠቀልሏችሁ። ያ ስለሆነ ያንን በሉ። በጣም ደስ ብሎኛል። I'm so happy። እና ምንድን ነው አሁን የምሰጣችሁ ደግሞ ያው command በሉ።
እንዴ የራባቸው
በጣም ነው እንዴ noodle የሚወዱት። እና አንድ የምሰጣችሁ ነገር ምንድን ነው የምታደርጉት? ሁላችሁም 100 ሰዎች ትታዩኛላችሁ። 200 ሰው ነበር፣ አሁን ወጥቷል ሰው። 100 ሰዎች የምትታዩ ሁላችሁም የአቤላን ፎቶ እያደረጋችሁ አቤላ እንወድሃለን፣ አቤላ እንወድሃለን፣ እንኳን ደስ አለህ እያላችሁ ቲክቶኩን አጨናንቁት። እኔ ትንሽ አንድ ሰዓት nap አድርጌ ስነሳ እንዲህ scroll ሳደርግ ቲክቶኩ እንዲጨናነቅ ነው የሚፈልገው። እና እስኪ ይሄንን ቪዲዮ እሰራለሁ የምትሉ፣ አቤላ እንወድሃለን ፎቶውን እያደረጋችሁ አቤል አቡና ብላችሁ search ስታደርጉ account ኡ ይመጣላችኋል። Follow ያደረጋችሁት follow አድርጉትና ገብታችሁ የእሱን ፎቶ ታገኛላችሁ። እዛ ላይ እንደዚህ አይነት ፎቶ ኢንስታግራም ላይ ታገኛላችሁ። ይህን ፎቶ ኢንስታግራም ላይ ታገኛላችሁ። ሌላ ፎቶዎች ግን አሉ እሱ account ላይ፣ ቪዲዮም አለ። Download እያደረጋችሁ አቤላ እንወድሃለን፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ እያላችሁ ሁሉም ሰው እንትን ያድርግ፣ post ያድርግ። ስለዚህ እስቲ post አደርጋለሁ የሚል አንዳንድ ቁጥር አንዳንድ ቁጥር ይጻፍልኝ። ከዚህ መልካም ስራ ጋር አተባበራለሁ። ወንድማችን ወደዋለን፣ ደስታው ደስታችን ነው። ስለዚህ ደስ ስላለው አንድ ቁጥር፣ አንድ ሰው፣ ሁለት ሰው አይቻለሁ። እስቲ ሶስት፣ አራት። አሁን post እንደዚህ የጻፋችሁኝ ሰዎች አሁን post ማድረግ ጀምሩ። እየወጣችሁ ከኔ ቤት post እያደረጋችሁ መጣችሁ፣ አድርጌያለሁ አድርጌያለሁ እያላችሁ ጽፉልኛላችሁ። ፎቶውን እያደረጋችሁ ፎቶውን screenshot ማድረግ፣ ሁላችሁም እየወጣችሁ ቶሎ ቶሎ ፎቶውን screenshot ማድረግ። ከዛ በኋላ ወንድማችን እንኳን ደስ አለን፣ እንወድሃለን፣ እንወድሃለን፣ ከጎንህ ነን፣ እንወድሃለን፣ ከጎንህ ነን በሉ። ይህንን እያላችሁ screenshot screenshot እያደረጋችሁ ፎቶ አቤል አቡና የሚል የራሱ account አለው። እዛ ላይ ቪዲዮዎችም ፎቶዎችም አሉት። Screenshot አድርጉ። ፎቶ ላይ ሄዳችሁ የእሱን ፎቶ ከዛ በመዝሙር አድርጋችሁ፣ ኦርቶዶክሶች በኦርቶዶክስ መዝሙር፣ ፕሮቴስታንትን በራሳችሁ መዝሙር አድርጋችሁ ወንድማችን እንኳን ደስ አለ፣ እንኳን ደስ አለ እያላችሁ post አድርጉ። ሁሉም ሰው እነ ሰላም፣ እነ ፋንትሽ፣ ሚሚ፣ ኤቢ፣ ፒስፉል፣ ሰንሻይን፣ ወለተ ኪዳን፣ Breaking News፣ አንቺም አድርጊ ከይቅርታ ጋር፣ ወንጌል ይለውጣል፣ ሄቨን፣ ትዕግስት፣ ሀያልነሽ፣ ወለተ ኪዳን፣ አኪባ፣ ነፃነት፣ ሂሉ፣ ሮዛ፣ አሸናፊ፣ ምስሬ፣ አመለ ወርቅ፣ እሙ ተዋህዶ፣ ሳምሮ፣ ፍቃዱ፣ ጉድማን፣ ታደሉ፣ ዛንታ፣ ጥሩዬ፣ ወርቂ፣ እንዳለ እጅጉ፣ ቴዲ፣ አሌክስ፣ ተሽ፣ ሁላችሁም ከዛ እያደረጋችሁ መታችሁ ደግሞ አድርጌያለሁ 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 እያላችሁ done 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 እያላችሁ right right እያደረጋችሁ done done right right done done right right done done እያላችሁ ጻፉልኝ። ያንን እመለከታለሁ። ቶሎ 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 ያንን አድርጉልኝ በፍጥነት ማለት ነው። ያችን ፈጠን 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 ወደ ቤቱ ገብቷል በትክክል። እስቲ ቶሎ ቶሎ ቪዲዮ የአቤል አቡናን ፎቶ እያደረጋችሁ እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ አለ እያላችሁ ቲክቶኩን አጨናንቁባቸው፣ አጨናንቁባቸው። ምድረ ምቀኛ ይጨናንቅበት ቲክቶኩ፣ አጨናንቁባቸው በደንብ አድርጋችሁ። ሁላችሁም እዚህ የተቀመጣችሁ እየወጣችሁ ከኔ ቤት ውጡና አቤል አቡና ብላችሁ search አድርጉ። የእሱ account ይመጣላችኋል። Follow ያላደረጋችሁ follow ካደረጋችሁት በኋላ ፎቶን screenshot አድርጋችሁ ወንድማችን እንወድሃለን፣ ወንድማችን እንወድሃለን እያላችሁ post አድርጋችሁ ተመልሳችሁ ከዛ post ያደረገ ሰው አድርጌያለሁ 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 ይላል ማለት ነው። ስለዚህ ያንን እያደረጋችሁ ከጎኑ መሆናችሁን አሳዩት። ቲክቶኩን በጥብጡት በደንብ አድርጋችሁ። ቲክቶኩን እንወዳለን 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 እያላችሁ የምትወዱት ሰዎች ቲክቶኩን busy ያርጉባቸው፣ ሌላ ወሬ እስኪጠፋቸው።
በነገረ ድነት፣ በገድላት፣ በምን በምን ይሄ ቀለም ወርቅ አይተንፍሱ ምናምን የሚባል ኦርቶዶክስ ጠል የሆኑ ኃይሎች መጥተው ሌላ የእነሱን record ከዚህ በኋላ like ም አናረግም፣ share ም አናረግም። ከወንድማችን ግን ጎን እንቆማለን። የኦርቶዶክስ ወንድሞቻችንን ቪዲዮም like እናደርጋለን፣ እንወዳቸዋለን። እኛ ኦርቶዶክስና ፕሮቴስታንቶች ፍቅር ነን ብለዋል። ፕሮቴስታንቶች መጥተው እኛ አንድ ነን፣ ግን ሰዎች ለግል ጥቅማቸው ብለው ሚዲያ ላይ እየወጡ ይለፈልፋሉ እንጂ እኛ አንድ ነን እያሉ በጣም ብዙዎች ኦርቶዶክስም ፕሮቴስታንትም ሲናገሩ ነበር። ይሄ ነው ወንጌል፣ ይሄ ነው ኦርቶዶክስ የምታስተምረው ወንጌል ይሄ ነው። ፕሮቴስታንቶችም ያው ፍቅር ነው የሚያስተምሩት ከነዛ ከውሸታም ሰዎች በስተቀር ማለት ነው። ስለዚህ በጣም ደስተኞች ነን ሁላችንም። ፎቶውን post አድርጎ የመጣ ሰው done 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 እያለ ይጽፍልኛል። እንኳን ደስ አለህ አቤላ እንወድሃለን የሚል ጽሁፍ ታደርጉበታላችሁ ከፎቶ ጎን። ፎቶውን አቤል አቡና ብላችሁ search ስታደርጉ account ይመጣላችኋል። Account ኡን follow በማድረግ ገብታችሁ ቪዲዮ ከሆነ ቪዲዮ download፣ ካልሆነ ፎቶዎች አሉት፣ screenshot አድርጋችሁ crop አድርጋችሁ edit ታደርጉትና ጽሁፍ ጻፍ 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 አድርጋችሁ እንኳን ደስ አለህ እንኳን ደስ አለህ እያላችሁ post አድርጉ። ወንድማችንን በጣም እንወደዋለን። ወንድም done ሚሚ post አድርጋ መታለች። ሌሎቻችሁስ? አንድ ሰው ነው ያየሁት። ብዙ ሰው post ሊያደርገ እንደወጣ ነግሮኛል። ያው እኔም live ን ከዘጋሁት በኋላ መልሼ ማታ በኢትዮጵያ ሰዓት አቆጣጠር 3 ሰዓት ላይ እገባለሁ። 3 ሰዓት ላይ ካልገባው takeaway ሆኛለሁ ማለት ነው። እና በዚህ አጋጣሚ 3 ሰዓት ላይ ካልገባው ድምፅ ሁኑኝ። 3 ሰዓት ላይ፣ አይ by the way 3 ሰዓት ላይ ስላችሁ ደግሞ 20 ደቂቃ ምናምን ታገሱ። 3:30፣ 3:20 ምናምን ልገባ እችላለሁ። ካልገባው ግን ያው I'm takeaway ፖቶሊካ ማለት ነው። እና ያንን እንትን በሉ። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ይላል መጽሐፍ ቅዱስ ሲናገር። እና እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ጽኑ መታመኛችን፣ ባገኘን በከባድ መከራ ጊዜ ደግሞ ረዳታችን ነው ይላል መጽሐፍ ቅዱስ። ስለዚህ የተወደዳችሁ የእኔ ቤተ እምነት የሆናችሁ ኦርቶዶክሳውያን ድንቅ ሰዎች እና እህት ወንድሞች፣ ለዚህ ልጅ ድምፅ ስለሆናችሁት እግዚአብሔር አምላክ ያክብርልኝ። ዛሬ በኪዳነ ምሕረት ቀን እንግዲህ አምላክ ድንቅ ሰርቷል። እግዚአብሔር ድንቅ ሰርቷል እና ደስ ብሎኛል። I'm so happy for everything. Thank you Jesus, thank you Lord, thank you so much everyone። ውጭ ያላችሁ ሰዎች በሙሉ እንኳን ደስ አላችሁ። Galatoomaa, galatoomaa, galatoomaa ብያለሁ። Sin jaalladha, galatoomaa ብያለሁ። ወዳችኋለሁ ሁላችሁም። አመሰግናለሁ። ተባረኩ። እግዚአብሔር መልካም ነው። መልካምን ገና ያደርግለታል። እስቲ check አድርግ እስኪ በመስኮት ማን አለ ትላለህ። እና እግዚአብሔር መልካም ነው። ያው ጓደኞች አሁን ሰብሰብ ብለው መጥተው እያስቸገሩኝ ነው። በቃ ኧረ ለእኛም ጊዜ ስጠን፣ ኧረ ለእኛም ጊዜ ስጠን፣ ምንድን ነው 3 ቀን ሙሉ ሳታወራን እያሉ ያው ጊዜ አንድ እስከ 3 ሰዓት ጊዜ ልስጣቸው፣ አንድ ሰዓት ምናምን ያህል ላውራቸው። እነሱም ያው ስለተጨነቁ ሰብሰብ ብለው መጥተዋል። አንድ 20 ሰዎች እዚህ ተሰብስበው ነው እንግዲህ እራትም ካልጋበዝን እያሉ ነው ሰብሰብ ብለዋል። አሁን በ20 ሰው እየተጠበቅኩ እኔ ራሱ መቀመጥ ለእኔ በጣም አስጊ ሆኗል። በ20 ሰው ነው የሚጠብቀኝ። 20ውንም የምቀልባቸው እኔ ነኝ። በዚህ አጋጣሚ እነዚሁና ፊታቸውን ማሳየት አይፈልጉም። 20 ሰው እየቀለብኩ እና በዚህ አጋጣሚ ወይ የሆነ አደራጆቻቸው የሆነ እንትን በሏቸው፣ support አድርጋቸው። 20 ሰው እየቀለብኩ ነው ያለሁት by the way እና ያን እንዳትረሱ። አሁን ለምትገቡ ወንድማችን አቤል አቡና ተፈቷል። ዜናው ይሄ ነው። እንኳን ደስ አላችሁ፣ እንኳን ደስ አለን እየተባባልን ነው። እግዚአብሔር ይመስገን፣ ደስ ብሎኛል። I'm so happy for everything። ክብሩን እግዚአብሔር ይውሰድ። ደስ ብሎኛል። I'm so happy። እስኪ ግን አንድ ልጅ አለች በጣም በዚህ ጉዳይ ላይ challenge አድርጋ እንትን ያለች ልጅ ነበረች በውስጥ መስመር፣ አሁን አልገባችም ወይ በውስጥ አወራታለሁ። See later ሮም. Yes sir ሚሚ, I'm so happy, thank you so much ሚሚ፣ ስለሰጠሽን gift ደግሞ አመሰግናለሁ። ይሄ ሻርኩን ሰጠሽ። አሜን አሜንዬ፣ sorry ሚሚ አልኩኝ። ሚሚ በሰው ልትመሰገኝ፣ አይ ሚሚም push አድርጋለች። በሰው ልትመሰገኝ ነበር። አሜንዬ thank you so much ስለሰጠሽኝ gift አመሰግናለሁ። እግዚአብሔር ያክብርልኝ። Because thank you so much, thank you so much, thank you ብያለሁ። አያት ሚሚ አያቻት። ሚሚ ምን ማለት ነው? እኔም አለው ምናምን ለማለት ነው። ለማንኛውም እና I'm so happy፣ በጣም ደስ ብሎኛል። እግዚአብሔር ይመስገን። እና አሚንዬ thank you so much። ሌሎቻችሁም ኤዱ አቤል ተፈቷል።
ዳዳ በእናትህ እንዴት ደስ እንዳለኝ ማርያምን። ቅድም እያየኋችሁ ነበር join ብዬ እና በጣም ነው ደስ ያለኝ። እንኳን ደስ ያለ። ብዙ ለፍተሃል፣ ብዙ ጥረሃል እና ይህን ነገር ማየት ራሱ የምሬን ነው እውነት እግዚአብሔር የምሬን ነው።
ነገር አልፈልግም። ቆይ ብለፋ ያንቺን ወንበር አላስተካክለውም ነበር ያ የሚጮህ ወንበር።
ብዙ ማንም ያልደፈረውን ደፍረህ አይ በጣም ጮኸሃል። የምር እንደዚህ እንቅልፍ አጥቶ ሰው ሲያወራ እኔ አላውቅም እና ጥረሃል ምናምን እና በጣም እሺ፣ በጣም እንዳኑ ደስ ብሎኛል።
ልንገርሽ ብዬ ነው፣ ስለተጨነቅሽ ልንገርሽ ብዬ ነው። እሺ እናቴ፣ እሺ።
እሺ።
Congra ተስፋዬ፣ thank you ቴክሲን አዲስ። በቃ እንትን በሉ። ሁላችሁንም አመሰግናለሁ። ማታ 3 ሰዓት እንገናኛለን። አቤላ maybe እረፍት እያደረገ ነው። ከቻለ ከገባ live ሊገባ ይችላል። ካልገባ ነገም ቢሆን ይገባል እና thank you so much ብያለሁ። ሁላችሁም ወዳችኋለሁ። አንደኞች ናችሁ ሁላችሁም። በጣም አመሰግናለሁ። ያው ከፍተኛ ተስፋን ጠል የሆኑ ሰርቦች ደግሞ አሉ። ከፍተኛ ተስፋ አለ፣ እኔ ስሜ ተስፋ አለ ነው እና ከፍተኛ እኔን ጠል የሆናችሁ ሰዎች ደግሞ እንኳን የሀዘን ቀን ሆንላችሁ ብለናል። እንኳን የሀዘን ቀን ሆነላችሁ። የህግ የበላይነት ያለበት ትልቅ መንግስት ያለን ትልቅ ህዝቦች ነን። ማንም እንደፈለገ ወንበዴ የሚፈነጭበት ሀገር አልገነባንም። ይህንን አስረግጬ እነግራችኋለሁ። ስለዚህ thank you so much everyone፣ ወዳችኋል። ይመቻችሁ። ማታ 3 ሰዓት እንገናኛለን። 3 ሰዓት እስከ 30 ምናምን ካልገባው ወይ ጓደኞች አግተውኛል፣ አላምናቸውም። እነዚህ ራሱ ተላላኪ ነው ይመስሉኝ። 3 ሰዓት ከ30 እኔ ስልኬን ካላበራው ኡኡ በሉ አደራ። እነዚህ ጓደኞቼን ራሱ እንዳታምኗቸው እና ወዳችኋለሁ። ሁላችሁንም አንደኞች ናችሁ። ይመቻችሁ። እነ ፒስፉል እና አሜን ረቂቅ የኮልፌ ልጅ ሪች የሚ የፈጣሪ ማሂ ዘል የኢየሱስ ሚሚ ሰላም መሐመድ ትዕግስት አለማየሁ ዱዱ ኢ ቲኤክስ ኢናዲስ ማክቤል ፍቅር ህሉ ፕሮፌት ዮናስ ቤቲ ብሌን ወለተ ኪዳን ሰኒ ደስታ ዋሊሰን ኪዳነ ምሕረት እናቴ ሚሚ የማርያም ልጅ ሳምሩ ነፃነት ኤፋ ኪዲ ሩታ ኤምጄ የኢየሱስ ሜርሲ ጸጋ አመለወርቅ ሚካኤል ጎልድ ዩናይትድ እሙ ሶፎንያስ ካፕቴን ሶፎንያስ ፓስተር ሶፊ አይደለም መቼም ብዙ ፕሮቴስታንት ክርስቲያን ታደሉ ወርቂ ምሩ ሙሌ ድሪምስ everyone thank you so much። ሚሻ ያልጠራኋችሁ